ደራሲት የዝና ወርቁ። የዝና ወርቁ ከወይዘሮ ሙጬት ወርቁና ከቀኛዝማች አለባቸው ወንዲራድ መስከረም 12 ቀን 1954 ዓ.ም ጎንደር ከተማ ተወለደች። የአንደኛ ደረጃ ትምህርቷን በጻድቃ ዮሐንስ ትምህርት ቤት ከሰባተኛ እስከ ዘጠነኛ ክፍል ያለውን ደግሞ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ተከታትላለች። ከዚያም በናዝሬት ከተማ በአጼ ገላውዲዮስ ትምህርት ቤት የሁለተኛ ደረጃ ትምህርቷን ከተከታተለች በኋላ በአዲስ አበባ ዩኒቨርሲቲ እዛ ገባች። በአዲስ አበባ ዩኒቨርሲቲ ቆይታዋ በኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍል የመጀመሪያ ዲግሪዋን ከማግኘቷ ባሻገር በኢትዮጵያ የመጀመሪያዋ ሴት የአጭር ልቦለድ ደራሲ ያደረጓት የመጀመሪያዎቹ የአጭር ልቦለዶቿ በ1978 ዓ.ም የተሸጠው ሰይጣን በሚል ርዕስ ከጀማል ሱሌይማን ጋር ባሳተሙት መጽሐፍ ውስጥ ተካቶ ታትሟል። ከዚያም ወደ ስራ ዓለም ከገባች በኋላ በአልፋ ዩኒቨርሲቲ በስራ አመራር በዲግሪ ተመርቃለች። በመቀጠልም MA ዲግሪዋን በኢትዮጵያ ስነ ጽሁፍ ፎክሎር ከአዲስ አበባ ዩኒቨርሲቲ አግኝታለች። ለ31 ዓመታት በገቢው ዘርፍ በሕዝብና ዓለም አቀፍ ግንኙነት መስክ ከባለሙያነት እስከ መምሪያ ኃላፊነት በተለያዩ ተቋማት በመጽሔትና በጋዜጣ በዋና አዘጋጅነት እንዲሁም በባላገሩ ቴሌቪዥን አገልግላለች። ዜና ስታነብ አላያችኋትም? ከዚያም ልጆች በንባብና በመልካም ስነ ምግባር ታንጸው በራሳቸው የሚተማመኑና የሚደማመጡ ሆነው እንዲያድጉ፣ የአንድ መንደር ልጆች እንዲተዋወቁ፣ እንዲቀራረቡ በሚል በዚህ ዓላማ ላይ በግሏ ወጪውን በመሸፈን ከ6 ዓመታት በላይ በመኖሪያ ቤቷ ውስጥ ችግኝ የልጆች ንባብና ውይይት ክበብ በማቋቋም በመስራት ላይ ትገኛለች። ከራሷ ሕይወት ተሞክሮ በመነሳት መጽሐፍ እውቀት ብቻ ሳይሆን መድኃኒት ነው በማለት አርባ ምንጭ ዲላ ዩኒቨርሲቲን ጨምሮ በተለያዩ አንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም በተለያዩ መድረኮች የማነቃቃት ስራ ትሰራለች። በተለያዩ ርዕሰ ጉዳዮች ያዘጋጀቻቸው ግጥሞች ጦቢያ ግጥምን በጃዝ ጨምሮ በተለያዩ መድረኮች ታቀርባለች። ወገኛ ነች። በባህልና በኪነ ጥበብ ዘርፍ ካቀረበቻቸው ጥናታዊ ጽሑፎች መካከል በደብረ ብርሃን ዩኒቨርሲቲ፣ በባህልና ስፖርት ሚኒስቴር፣ በሰላም ኢትዮጵያ፣ በሆሄ ሽልማትና በኢትዮጵያ ታንብብ ተቋም ያቀረበቻቸው ጥናቶች ይገኙበታል። የዝና በግል ሰባት መጽሐፍትን አሳትማለች። በጋራ በተለያዩ ደራሲያንና ተቋማት ጋር በታተሙ 10 መጽሐፍት ውስጥ ስራዎቿ ተካተው ታትመዋል። በእነዚህ በሁሉም የስነ ጽሁፍ ዘርፎች ማለትም የህፃናት መጽሐፍ፣ የታዳጊዎች መጽሐፍ፣ የአጭር ልቦለድ፣ የረጅም ልቦለድ፣ የግጥም፣ የአገር ታሪክ፣ የግለሰብ የህይወት ታሪክ መጽሐፍትን አሳትማ አስነብባናለች። ብዕረኛ ነች። በልጆች ካርቱን ፊልም በስክሪፕት ጸሐፊነትና በአርታኢነት ሰርታለች። የምንወዳት የዝና ወርቁ ከ20 በላይ የጀማሪ ደራሲያን መጽሐፍት ላይ የአርትዖት ስራ ድጋፍ በማድረግ በመጽሐፍቱ የመጀመሪያ ገጾች ላይ ስሟ ተጽፎ ይገኛል። የዜማ በር ኢትዮጵያ የሴቶች የስነ ጽሁፍ ማህበር ፕሬዝዳንት በነበረችባቸው ዓመታት ባልደረቦቿን በማስተባበር የ46 ወጣት ደራሲያንና ደራሲያት አጫጭር ልቦለዶችና ግጥሞች በሁለት መጽሐፍት ታትመው እንዲወጡ አድርጋለች። በአሁኑ ጊዜ የኢትዮጵያ ደራሲያን ማህበር በስራ አስኪያጅነት በማገልገል ላይ ትገኛለች። ብርቱዋ ደራሲት የዝና ወርቁ በእነዚህ እስካሁን በተዘረዘሩት ጥረቶቿና ውጤቶቿ በዛሬ በክብር የአርአያ ሰው ተሸላሚ በመሆን ተመርጣለች።
ደራሲ የዝና ወርቁን በክብር ሸኙልኝ። ነይ የኔ እመቤት። በመጀመሪያዎቹ ዘርፍ ተሸላሚ ናት። ወይዘሮ መሰረት አዛገ የመሰረት በጎ አድራጎት ዳይሬክተር እየሸለመችልን ነው። እንዴት ያማምራሉ ሁለት ደርባባ ሴቶች።
ወይዘሮ መሰረት አዛገን በክብር ወደ መቀመጫቸው ሸኙልኝ። ወይዘሮ የዝና ወርቁ ደግሞ የተሰማቸውን አንዲት ነገርም እንዲሉን ወደዚህ እጠራለሁ።
በቅድሚያ ለዚህ ከእናንተ ታላላቅ ሰዎች በጣም የማከብራችሁ እኔ በቃላት ልገልጸው ከምችለው በላይ የሆናችሁ ሰዎች ፊት በክብር ያቆመኝን ልዑል እግዚአብሔርን አመሰግናለሁ። እናቱ የእግዚአብሔር ልዑል እግዚአብሔር እናት ወላዲተ አምላክ በየቆምኩበት ሁሉ ደጋፊ የሆነ ነው እንጂ እዚህ ያደረሰችኝ እንደኔ ትጋት እንዳልሆነ አውቀዋለሁኝ። የትጋቴ ሁሉ ምንጭ ድጋፌ እሷ ናትና ክብር ምስጋና አቀርብላታለሁኝ። እንግዲህ በቅድሚያው ብቻዬን ስላልሆንኩኝ አንዳንድ ሰዎችን ብቻ ላመስግን ይፈቀድልኝ። አንደኛ የማመሰግነው እህቶች አሉ፣ እዛ ጋር የተቀመጡ ወንድሞች አሉ፣ ልጅ አለ እዚህ ጋር፣ ልጄም አለች ሴቷ እና እነሱ ሁሉ በህይወቴ ውስጥ ትልቅ ቦታ ስላላቸው ድጋፌ ስለሆኑ ነው እዚህ የደረስኩትና እግዚአብሔር እንኳን ይሄን ለማየት አበቃችሁ እላለሁኝ። ሌላው ዲያቆን ፍሬው እንግዲህ ከነ ባለቤቱ ከነ ቤተሰቡ እውቀቱን፣ ጊዜውን፣ ገንዘቡን መስዋዕት እያደረገ ነውና እዚህ ቦታ ላይ የሚያቆመን እግዚአብሔር ክብረቱን አብዝቶ ይስጥልን። ምክንያቱም ዛሬ እኛ እዚህ ቦታ ቆመናል፣ እሱ አቁሞናል። ነገ ደግሞ ለምንሰራቸው ስራዎች ሁሉ ብዙ ድጋፍ የምናገኝበትን እድል ይከፍትልናል። ትልቁ ነገር እሱ ነው። አሁን እኛ እዚህ የሚያቆመን ስለ እውነት ስራችን ነው። መግደርደር አያስፈልግም። ቅድም እንቅልፍ ተብሏል። እኔ ቤተሰቦች ያውቃሉ፣ ተኝቼ አላድርም። ብዙ እንትን አለ፣ ብዙ ብዙ ነገር አለ በቤተሰብና በእኔ መካከል እና ለዚህ ለስራችን ግን ድጋፍ ያስፈልገናል እና ድጋፍ የምናገኝበትን እድል ነው እየፈጠረልን ያለና አመሰግናለሁ። ሌላው እኔ ችግኝ አንድ መንደር ልጆች የሚል በልጆች ላይ የጀመርኩት ስራ አለ። ለወደፊቱም በጣም የምቀጥልበትና ሁሉም ሰው ሊሰራው እኔ ድጋፍ አድርጉልኝ አይደለም ለሁሉም ሰው ግን በየቤቱ ይህንን ስራ ልጆቻችንን የማዳን ስራ ብዙ ልጆቻችን በአሁን ብዙ ፈተና የተጋፈጠባቸው ህይወት ላይ ነው ያሉት። ብዙ ወላጆች በስጋት ነው የሚያድሩት እና ይህንን ሁሉም በየቤቱ እኔ 42 ልጆች አሉኝ ቤቴ ውስጥ ስንት መላቸው ቂጣና ሻይ እያፈላን ማለት ነው። ሌላ ትልቅ ነገር ስፖንሰር ሳንፈልግ ነው የምንሰራው እና ይሄንን ሁሉም እንዲጋባበት ሁሉም ቢሰራው ነገ አርፈን የምንተኛበት ህይወት ይኖረናል ማለት ልጆቻችን ስጋቶች እየሆኑ የመጡበት ለብዙ ፈተናዎች የተጋለጡበት ጊዜ ላይ ይህን ስራዬን ስሰራ ጎረቤቶች ይዛጋሉ። ከ2008 ዓመተ ምህረት ጀምሮ ከጎኔ ሆነው ሁልጊዜ አብረውኝ እየመጡ አንደኛ ልጆቹን አምኖ ሰው ለመስጠት መታመንን ይጠይቃልና ታማኝ እንድሆን ከጎኔ ቆመው የሚያስተባብሩልኝ እምነታቸውን ጥለው እምነት ሌላው እንዲጥልብኝ ያደረጉልኝ እዛ ጋር ቆመዋል። እንደውም በአጋጣሚ አሉ እነሱ ለ8 ዓመታት አብረውኝ የቆሙ ወዳጆቼ ናቸው። እነሱን አመሰግናለሁ። እግዚአብሔር ክብረት ይስጥልኝ። መጪው ክረምት ወራት ነው። ለልጆቻችን እናስብ፣ እንዲያነቡ እናድርጋቸው። እኛ ካላነበብን ልጆቻችን አያነቡም። መጽሐፍ እየያዝን እንቀመጥ ባካችሁን። ማታ ማታ ዝም ብለን ግልጥ እያደረግን እየያዝን ብንቀመጥ ልጆቻችን ያነቡልናል። አሁን digital autism የሚባል ትልቅ አስፈሪ በሽታ በዓለም ላይ አለ። እሱን እንከላከል እናድርግ። የልጅ ልጄ ማለች እኔ ልጆቼ ልጄም አለ ዮፍታሄ፣ እነሱ ሁሉ ለእኔ ድጋፍ ሆናቸው። እግዚአብሔር ይስጥልኝ። እግዚአብሔር ይስጥሽ አንቺ።
አሜን። የኔ እመቤት እግዚአብሔር ይስጥሽ፣ ስላለሽን ደስ ይለናል፣ እናመሰግንሻለን።
ወደ ተመልካቾቻችን የስምንተኛው የአርአያ ሰው ሽልማት እንግዲህ አሁንም በደመቀ ሁኔታ እየተከናወነ ነው። እንግዲህ ከአጠገቤ በመጀመሪያዎቹ ዘርፍ ተሸላሚዋ አንጋፋዋ ደራሲ የዝና ወርቁ አለች። የዝናዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንዴት ነው የአርአያ ሰው ሽልማት እንዴት አገኘሽው? ምን ተሰማሽስ?
እንግዲህ በጣም ደስ ብሎኛል። ምክንያቱም በጣም ደስ ያለኝ አንደኛ ራሱ ለዚህ ተመርጦ እዚህ ቦታ ላይ መቆም፣ እዚህ ትልልቅ ሰዎች ያሉበት ቦታ ላይ ቆሞ የመሸለም ድልን በክብር መቆምን ማግኘት ያው ማስደሰቱ የግድ ስለሆነ በጣም ደስ ብሎኛል። ሁለተኛ ደግሞ እንደዚህ አይነት ሽልማቶች ደግሞ አንደኛ የበለጠ ያው መቼም ሰው የሚሸለመው በሰራው ነገር ላይ ነውና የሰራሽ የተሰረቱን የተጀመሩ ነገሮች ናቸው። ገና ብዙ መስራት ይቻላል ብዬ አስባለሁ እና ለነሱ መንገድ ይጠርጋል፣ አጋር ደጋፊ እንዲገኝ ያደርጋል። ይህንን ሀሳብ ደግሞ ተከትሎ እኔ በአብዛኛው በጣም ያው የመጀመሪያዎቹ ዘርፍ ሆኖ በስነ ጽሁፉም ቢሆን ልጆች ንባብ ላይ በምሰራው ስራም ነው እንትን የተባለው እና ይሄ ደግሞ በጣም ሊበረታታና ሁሉም ሰው ሊሰራው የሚገባ ነገር ብዙም ፍላጎትንና ተነሳሽነትን ልበቅንነትን ነው እንጂ የእውቀት ጥያቄ የሚጠይቅ የትምህርት ደረጃ የሚቆጥር ነገር ስላልሆነ ይህንን ተቀብሎ ሁሉም በየመንደሩ እኔ እንደጀመርኩት በመንደር በየመንደሩ የሚያደርግበትን ነገር ሊፈጥር ሊያነሳሳ ይችላል ብዬ ስለማስብ በጣም ደስ ይለኛል። ሁለተኛ ሶስተኛው ኃላፊነት ነው። በቃ ለካ እየሰራሁት ያለው ነገር ትክክል መንገድ ላይ ነው። ለካ ገና ባልጨርሰውም ገና መጀመሪያም ቢሆን የጀመርኩት መንገድ ለካ ትክክል ነው ብሎ የበለጠ ጠንክሮ ለመስራት ያጠነክራል። የሰራሽውን ስራ ጎሽ እንደመባል ጥሩ ነው እኮ እንደመባል የሚያበረታታ ነገር ነው ያለ አይመስለኝም። ከማቴሪያልም ከምንም ሁሉ ከገንዘብ ከምንም በላይ በቃ ሰው እንደተቀበለው ማወቅ በራሱ ያጠነክራል ብዬ ስለማስብ በጣም ደስ ብሎኛል።
እኛም በጣም እናመሰግናለን። እንግዲህ የሚያነብ ትውልድ እንዲፈጠር ህጻናት ላይ በምትሰሪም ስራ እንዲሁ እጅግ በጣም እናመሰግንሻለን፣ እናከብርሻለን። ውድ ተመልካቾቻችን እንግዲህ የሽልማት ስነ ስርዓቱ አሁንም አልተጠናቀቀም፣ የሚቀጥል ነው የሚሆነው። አብራችሁ ነው።